በጸጋ ማደግ የሚለውን ሀሳብ እየተማርን ነው። ማደግ የሚለው ቃል መለወጥ የሚለውን ይተካል። መለወጥም ብቻ ሳይሆን መቀደስ የምንለው ነው። ቅድስና እድገት ነው፣ ለውጥ ነው። ስለዚህ በክርስቶስ ኢየሱስ አንድ አማኝ ከተወለደ በኋላ የሚቀጥለው step ማደግ ነው። መጽሐፍ ቅዱሳችን በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ያለውን የእግዚአብሔርን ቃል አነብና ከዚሁ ቃል ላይ ሶስት ነገሮችን ማየት እፈልጋለሁ ወይም ላሳያችሁ፣ ሶስት ነገሮችን ላውራ። ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋ እውቀት እደጉ፣ ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን፣ አሜን። ይሄ የሁለተኛ ጴጥሮስ መልእክት የተጻፈው ለአማኞች ነው። ጴጥሮስ መልእክቱን የጻፈው እንደኛ አይነት እምነት ለተካፈላችሁ ሰው ይላል። መግቢያው ላይ የምታዩት እሱን ነው። ሁለተኛ ከሚናገረው ውስጥ እግዚአብሔርን ለመምሰልና ከእግዚአብሔር የሆነውን የቅድስናና የጽድቅ ሕይወት ለመካፈል የመለኮታዊ ባህሪ ተካፋይ ለተደረጋችሁ ይላል። እድገት በተመለከተ ሶስት ነገሮችን እንደ revision ላውራና ቀጥታ የዛሬውን ሀሳብ ተናግሬ ወደ መጨረሱ እሄዳለሁ። ዶሮ እርባታ አርብቶ የሚያውቅ ሰው ካለ አሁን የምሰጠው ምሳሌ ያውቃል። ዶሮ ስታረቡ ቤት ውስጥ ያላችሁን ዶሮ ቀለብ ብታስተካክሉ እንቁላላቸው ብዙ አይሆንም፣ ወይም ብዙ እንቁላል አይጥሉም፣ ወይም ደግሞ ስጋ ያላቸው ዶሮዎች አይሆኑም። የመጀመሪያ የስጋ ዶሮ ከፈለጋችሁ ወይም የእንቁላል ዶሮ ከፈለጋችሁ የመጀመሪያ ዝርያ ነው የምትለውጡት። ቅድስና የሚጀምረው ዝርያ በመለወጥ ነው። አሁን የእግዚአብሔር አይነት ቅድስና የምናወራ ከሆነ የሚጀምረው ዝርያ ከመለወጥ ነው። የእንቁላል ዶሮ እንደሚባል ሁሉ፣ የስጋ ዶሮ ተብሎ ዝርያ እንደሚመረጥ ሁሉ የሚጀምረው ከመቀለብ አይደለም። የሚጀምረው ዶሮዎቹን ከማፋፋት አይደለም። ወይም ደግሞ ለዶሮዎቹ የሚያስፈልገው conducive environment ከመፈለግ አይደለም። የመጀመሪያ ከዘር ነው የሚጀምረው። እውነተኛ ቅድስና ጅማሬው ዘር ላይ ነው። ዮሐንስ ሲናገር እንደዚህ አለ፣ ከእግዚአብሔር የተወለደ ኃጢአትን ሊያደርግ አይችልም። ለምን ሲባል ኃጢአት መስራት የማይችል በአማኝ ውስጥ አለ። ምክንያቱም ዘሩ በሱ ውስጥ ይኖራል ይላል። ስለዚህ እውነተኛ ቅድስና የእግዚአብሔር ቅድስና ከሆነ ዘር ከመካፈል፣ ሕይወት ከመካፈል ነው የሚጀምረው። ስለዚህ እውነተኛ ቅድስና ከሕይወት ይጀምራል። ልጁ ያለው ምን አለው? ሕይወት አለው። ስለዚህ እድገት ብላችሁ ስታስቡ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ማንበብ ወይም ጌታችን ኢየሱስ ክርስቶስን በተመለከተ ወይም እግዚአብሔር አብን በተመለከተና መንፈስ ቅዱስን በተመለከተ ብዙ መረጃ ከመሰብሰብ አይጀምርም። እነዚህ ሁሉ ያስፈልጋሉ፣ ግን እነዚህ ሁሉ ቅድስና አይደሉም። እነዚህ ሁሉ የእድገት መለኪያዎች አይደሉም። የእድገት መለኪያ የመጀመሪያው ሕይወት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለዚህ ነገር ሲያስተምር እንደዚህ አለ። እናንተ የእግዚአብሔርን ቃል በመመርመር scholar ኦች እንደሆናችሁ አውቃለሁ አላቸው። የእግዚአብሔርንም ቃል ትመረምራላችሁ አለ። የእግዚአብሔር ቃል ግን የሚናገረው ወደ ሕይወት ነው የሚመራችሁ። ስለዚህ ይሄ ወደ ሕይወት ጎል ያላደረገ፣ ሕይወትን ማዕከል ያላደረገ ነገር ስለሆነ ወደ እኔ ልትመጡ አትችሉም። ስለዚህ ሕይወት ሊሆንላችሁ አይችልም አላቸው። ለምን? እውነተኛ ቅድስና፣ እውነተኛ እግዚአብሔርን መምሰል የሚጀምረው መጽሐፍን በማጥናት አይደለም፣ ሕይወትን በመካፈል ነው። የእግዚአብሔርን ሕይወት ተካፍያለሁ በሉ እስቲ። በሌላ አማርኛ የእግዚአብሔርን ቅድስና ወይም የእግዚአብሔርን ባህሪ ተካፍለናል ማለት ነው። ስለዚህ መረጃ መሰብሰብ ውስጥ የሚጀመር እድገት አይደለም እኔ የማወራው፣ ከህይወት የሚነሳ እድገት ነው። እንዲሁም ጌታ ኢየሱስ ሲናገር በተቃራኒው ከመረጃ የሚነሳ የእድገት ጸር ነው ነው የሚለው። እንዴት ነው የእድገት ጸር የሚሆነው? አንድን ጊዜ ልንገራችሁ ምን እንደሆንኩኝ። የመጽሐፍ ቅዱስ ትምህርት ቤት ስማር የ hermeneutics class ላይ አንድ ክፍል ተሰጠ። አንዱ የፈተናው ክፍል ምንድን ነው የተሰጠን? ትዝ ይለኛል። ሮሜ 12 ከ1 እስከ 2 ይመስለኛል። ሮሜ 12 ከ1 እስከ 2 ከኛ ዘመን ጋር አዛምደህ ይሄን ክፍል አብራራ የሚል hermeneutics ነው የተሰጠን። እኔ ደግሞ ሮሜ 12 ከ1 እስከ 2ን background ነው መልስ አድርጌ የሰጠሁት። Background ወይም ታሪካዊ ዳራ ነው። ታሪካዊ ዳራውን በደንብ ገልጬዋለሁ። ግን አስተማሪው እንደዚህ አለኝ፣ ትክክለኛ መልስ ግን ከትክክለኛ ጥያቄ ያልተነሳ አለኝ። ብዙዎቻችን ትክክለኛ ነው። አሁን ይኸውላችሁ መጽሐፍ ቅዱስ ማደግ አለብን፣ ትክክለኛ ነው። ግን wrong assignment ነው። ለእድገት ከህይወት መነሳት ነው የተሰጠው። ማንኛውም እድገት የትኛውም ክፍል ላይ የሚያወራው ህይወትን ማዕከል አድርጎ ነው። ትክክል ነው፣ የእግዚአብሔር ቃል ያስፈልገናል። ትክክል ነው፣ መጽሐፍ ቅዱስ መማር አለብን። ትክክል ነው፣ የእግዚአብሔርን ቃል በደንብ ለይተን መማር አለብን። እናስተምራለን። መጽሐፍ ቅዱስ ትምህርት ቤትም አለን። እድገትን ስንነሳ ግን ከህይወት ነው የምንነሳው።
Wrong answer ማን ነው? Right answer ግን wrong question ላይ መመስረት የለበትም። ሁለተኛ፣ መንፈሳዊ እድገት በ step ኦች ወይም በ mechanical approach አይመጣም። ለምሳሌ ሶስት የለውጥ መንገዶች፣ አራት የመጸለያ መንገዶች፣ ስድስት በዛ ገብቶ በዚህ ወጥቶ፣ እንዲህ አይነት በስድስትና በሁለት የሚከፈል ቅድስና የለም። ከህይወት ስለሚነሳ ህይወት በፕሮጀክት አይሰራም። ህይወት በህይወት ስርዓት ነው የሚሰራው። ህይወት የህይወት ground ይፈልጋል። የህይወት መስመር ይፈልጋል። የህይወት የእድገት ዘይቤና ስርዓት አለው። The law of life አለ። የህይወት ህግ የሚባል አለ። ከህይወት ህግ ውጪ mechanical የሆነ approach ን ብንከተል ጥሩ ነው። Behaviorally modify ልንሆን እንችላለን። የጸባይ ማሻሻያዎች ለምሳሌ ጠዋት የመነሳት አምስት መንገዶች፣ መጽሐፍ የማንበብ ስድስት ዘዴዎች ሊጠቅሙን ይችላሉ። እነሱን ግን ቅድስና አድርጎ መመልከት ከህይወት መጉደል ነው። ሶስተኛ፣ እድገት ሲባል አገልግሎት የሚያስብ ሰው ካለ እሱም ተሳስቷል። ወንጌል ስርጭት ልውጣ ለህይወት እድገት ይጠቅማል ካለ እድገት ልከኛ አይደለም። እድገት አሁንም በወንጌል ስርጭት አይመጣም። እድገት የሚመጣው በህይወት ስርዓት ውስጥ ባለ መመሪያ ነው የሚመጣው። ህይወትን በመከተል ነው የሚመጣው። ከህይወት በመነሳት ነው የሚመጣው። አመት አመት በመጣ ቁጥር፣ ልደታችሁን ባከበራችሁ ቁጥር decide ታደርጋላችሁ። I have a decision፣ ዛሬ ወስኛለሁ። ምንድን ነው የወሰንነው? በውሳኔ መሰረት ከዚህ ቀን ጀምሮ ለመለወጥ አስቤያለሁ። በውሳኔ መለወጥ የለም። በውሳኔ አንዳንድ አመሎችን ልናስቆም እንችላለን። የእግዚአብሔር አይነት ቅድስና ግን በእኛ ውሳኔ የሚመጣ አይደለም። መጽሐፍ ቅዱስ ይህንን አይነግረንም። የዚህ ክፍል የቅድስና መስመሮችን የሚናገራቸው ሀሳቦች በትክክል መመልከት አለብን። ክፍሉን ስንመለከተው እንዲህ ነው የሚለን፦ በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ለማደግ የሚያስፈልጉን ingredient ኦች grace እና knowledge የሚል ቃል ያስቀምጣል። ከዛ ሲጠቀልለውስ የእድገት ደግሞ ግብ አለ። አንዳንድ ጊዜ ሰው ጸጋ ገብቶት የግብ ስህተት ሊኖረው ይችላል። በደንብ ስሙኝ። አንዳንድ ሰው እውቀት ኖሮት የግብ ስህተት ሊኖረው ይችላል። ጎል እንዳትሳሳቱ፣ ኢላማ እንዳትሳሳቱ። ኢላማው አንድ ነው። የቅድስና ኢላማ ልጁን መምሰል ነው። የቅድስና ዓላማ እኛ ዝቅ ብለን ክርስቶስ በእኛ መታየቱ ነው። በእኛ ህይወት ላይ የልጁ ህይወት display መደረግ ነው። የቅድስና ጎል ይሄ ነው። ስለዚህ ያልፋል። ከመሳደብ፣ ካለመሳደብ፣ ይቅር ከማለት፣ ይቅር ካለማለት ያለፈ ነገር ነው። ልጁ በእኛ ሲኖር ማለት ነው። ለዚህ ጥሩ ምሳሌ የሚሆነን መጥምቅ ዮሐንስ ነው። እኔ ላንስ እሱ ሊልቅ ይገባል። እኛ ባነስን ቁጥር ክርስቶስ በእኛ እየከበረ ካለ የቅድስናን ህይወት እየተለማመድን ነው። እውነተኛ ቅድስና እኛ እያነስን እሱ በእኛ እየታየ መሄድ ነው። ይሄ ሲሆን እግዚአብሔር ይከብራል። በሌላ አማርኛ ሰዎች እኛን አይተው እግዚአብሔርን ያከብራሉ። ሁለተኛ በእኛ አማካይነት የእግዚአብሔር ክብር በምድር ላይ ይገለጣል። እግዚአብሔር በባህሪው አንድ ነገር አለው፣ መታየት አይችልም። እግዚአብሔር ግን በባህሪው አንድ ነገር ደግሞ ይፈልጋል፣ መገለጥ ይፈልጋል። በማይታየው ማንነት ውስጥ መገለጥ የሚፈልግ አምላክ አለ። ታዲያ እግዚአብሔር እንዴት ይገለጥ ሲባል ለክብሩ የሚሆነውን ሰው ፈጠረ። ዞሮ ዞሮ ኃጢአት ማለት ከእግዚአብሔር ክብር መጉደል ነው። ሁሉ ኃጢአት ሰርተዋል አለና የእግዚአብሔር ክብር ጎሏቸዋል። ስለዚህ የቅድስና ጎል መሆን የሚችለው የእግዚአብሔር ክብር በእኔና በእናንተ ሲገለጥ ነው። ለምን ብትሉ እውቀት መሀል ላይ ሊታነቅ ይችላል። መጽሐፍ ቅዱስ ላይ እውቀት ሲታነቅ አይተናል። አዲስ ኪዳን አንደኛ ቆሮንቶስ ምዕራፍ 8 ላይ ለጣዖት ስለተሰዋ ስጋ እውቀት አለን የሚሉ ሰዎች አሉ። ጥሩ ነው አለ። እውቀት ግን ያስታብያል አለ። ፍቅር ግን ያንጻል። የትኛው እውቀት? የመረጃው እውቀት፣ gnosis knowledge፣ informed knowledge። ዘፍጥረት ይላል፣ ዘሁልቅ ይላል፣ ዘጸአት ይላል። የ ultimate የ sanctification የቅድስና ግብ መጽሐፍ ምን እንደሚል መረጃ ማሰባሰብ አይደለም። ከዛ ጳውሎስ ሲናገር እዛው ክፍል ላይ ምን ይላል? Epiginosko የሆነው knowledge፣ እውነተኛ የሆነው እውቀት፣ እውነተኛ የሆነው እውቀት ክብራችሁንና አርነታችሁን ለክርስቶስ ክብር እንድታውሉ ያደርጋችኋል። በሌላ አማርኛ እግዚአብሔር እኔና እናንተን የፈለገው ለ advertisement ነው። በግለሰብ ደረጃ እግዚአብሔር ሰውን የማክበር ዓላማ የለውም። መንፈስ ቅዱስም የታደለው አማረን እንዲያከብር አይደለም፣ ክርስቶስ በእኔ እንዲከብር ነው። እና ታዲያ ክርስቶስን መክበሪያ አድርጌ እኔ እንዴት ነው፣ የእኔ ትሩፋት ምንድን ነው ልትሉ ትችላላችሁ። ኢየሱስ ሲከብር ነው አብረህ የምትከብረው። የምትበሉትንና የምትጠጡትን ለምን በመብልና በመጠጥ ቅድስናና ጽድቅ እያሉ ይጨቃጨቃሉ?
ያልበላው በሕሊናው ይኮነናል፣ የሚበላው ላይ ይፈርድበታል። መብልና መጠጥ የምታደርጉ እያንዳንዳችሁ አለ የምታደርጉትን ሁሉ ለእርሱ ክብር አድርጉት። Ultimately እግዚአብሔር ሰውን የፈለገበትና የፈጠረበት ዓላማ ክብር ነው። የዳንበትም ዓላማ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው አይደለም የሚለው። Ultimately የጠራቸው አጸደቃቸው፣ ወለደን፣ ከዛ አጸደቀን፣ ultimately ደግሞ glorify ያደረጋቸው ወይም ክብሩን ገለጠባቸው። እግዚአብሔር ለክብር ይፈልጋችኋል። አሁን መሳሳት የሌለብን የአማኝ ትልቁ ግብ ጸጋ ማወቅ አይደለም። የአማኝ ትልቁ ግብ እውቀት ማወቅ አይደለም። የአማኝ ትልቁ ግብ ክርስቶስን በመላው ማንነቱ ላይ ማክበር ነው። ክርስቶስ በእኔና በእናንተ ሕይወት ሊገለጥ ይፈልጋል። ስለዚህ ልጁን የሚገልጥ የህይወት ስርዓት ደግሞ አለ። የህይወት ህግ ይባላል። ህግ አለው። ማንኛውም ህይወት የራሱ ህግ አለው። የራሱ ህግ አለው። ስለዚህ ቅድስና ተቀንጭቦ የተማረን ነው ትምህርት ነው የሚሆነው። ያለ እግዚአብሔር ክብር ኢላማ ያላደረገ፣ በጸጋ ያልጀመረ፣ በህብረት ውስጥ ያላደገ፣ ጎሉ ደግሞ ክብር መግለጥ ያልሆነ ቅድስና አይደለም። ቅድስና በነፃ ከክርስቶስ ህይወትን ከመካፈል የሚጀምር፣ ዕለት ዕለት በክርስቶስ በምናገኘው እውቀት relational ወይም ተዋስቧዊ እውቀት። ምክንያቱም ይሄንን ኤፒጊኖስኮ የሚለው አይሁዶች የሚጠቀሙበት ቋንቋ ነው። እንትና ሚስቱን አወቃት ሲል ከዚህ በፊት አላውቅሽም እንዴት ነሽ ብሎ የመጀመሪያው date አረጋት ማለት አይደለም። አብሮተኛ ነው። በሁለቱ መካከል አንድ ስጋ ሆነ ማለት ነው። በምናውቀውና በእውቀት መካከል መጋባት ሲሆን፣ ተዋስቦ ሲሆን relation አለ። የምናውቀው ማን ነው? ክርስቶስን ነው። ከእርሱ እውቀት አንጻር አለ ጳውሎስ ሲናገር ሁሉን ረብ እንደሌለው እቆጥራለሁ። ሰው መናቅ የሚጀምረው ክርስቶስ ኢየሱስ ጋር ባለ የህይወት interaction ና relationship ነው፣ fellowship ነው። ለዚህ ነው ዮሐንስም ሲነግረን የነገረን ይሄንን ነው። ልጆች አንድ ትምህርት አላቸው። By the way የልጅነት ትምህርት ነው። የኃጢአት ይቅርታ የትምህርት ጥግ እንዳታረጉት፣ የልጆች ትምህርት ነው። ልጆች ሆይ ኃጢአታችሁ ይቅር ስለተባለ ለምን ልጅ ትልቁ በራሱ ላይ መፍረድ ነው። ከዓለም ነው የመጣው፣ ህሊናው ንጹህ ሆኗል፣ ይፈርዳል ራሱ ላይ፣ ሰዎችን አይደለም፣ ራሱንም ይቅር አይልም። ልጅ ራስን ይቅር በል። ለምንድን ነው ራሴን ይቅር ምለው? ኢየሱስ ክርስቶስ ኃጢአትን ይቅር ብሎሃል። ጠበቃ ነው ክርስቶስ። አሁን አንዳንድ ሰው የሚመስለው ምንድን ነው? ምንም ሰርተህ ኢየሱስ ጠበቃ ነው ይቅር ይልሃል የሚል ትምህርት ነው የሚያወጣው። አይደለም፣ አይደለም። ልጅ እያለ ነው እሱ የሚነገር። ከፍ እያልክ ስትሄድ የጎበዝ ትምህርት አለ። ጎበዞች ሆይ የእግዚአብሔር ቃል በእናንተ አለ። Teenagers ማለት self advertisement ይቸገራሉ። ይሄ የውስጥ ራስን መካብ፣ ራስን ማክበር፣ ultimately ራስን ጎል ማድረግ የ teenager ችግር ነው። ዓለምም ይፈልጋቸዋል። ከውስጣቸውም ያለው dynamic ለውጥ እነሱን ያስጨንቃቸዋል። ግን ክፉን አሸንፋቸዋል። ክፉን ማሸነፍም የ teenager ትምህርት ነው። የአዋቂ ትምህርት ግን አለ። አባቶች ሆይ ጽፍላችኋለሁ። ምን ከመጀመሪያ የነበረውን አውቃችኋል። ምንድን ነው ከመጀመሪያ የነበረው? ምዕራፍ 1:1 ላይ ዮሐንስ ምን ይላል? ከመጀመሪያ ህብረታችን ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ህብረት አለን። ስለዚህ ultimately ከእግዚአብሔር እንዴ ቆይ ከዚህ ዓለም ለቃችሁ ስትሄዱ ለዘላለም እኮ ዘፍጥረት አትማሩ፣ ዘጸአትም አይኖርም። ከልዑሉ ጋር በማያቋርጥ ህብረት ለዘላለም መኖር ነው። ያንን ህብረት እዚህ የጀመረ ሰው ፔትራ ይባላል። Mature አባትነት ውስጥ ገብቷል። ስለዚህ intimacy ውስጥ፣ ህብረት ውስጥ፣ relationship ውስጥ፣ fellowship ውስጥ መግባት ነው። በጣም እግዚአብሔርን የሚጠጋና ከእግዚአብሔር ጋር የሚውል ህይወት ካዳበራችሁ ህብረት ውስጥ አላችሁ። አሁን የኛ ድርሻ ምንድን ነው ነው? እስቲ የእኛን ድርሻ ብዙ ጊዜ የሚጠቀሰውን ጥቅስ እሱ ላይ ልናገርና ልጨርስ። ያው መጽሐፍ ቅዱስ በአንድ ቀን ስለማያልቅ ሌላ ቀን ደግሞ እናወራለን። ምክንያቱም ሰዓት ስለሄደ ህፃናት ልጆች ስላሉ ጉባኤው ላይ ቶሎ ቶሎ ልሂድ። ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር ሃሌሉያ። ወደ ልብ ይሄ ጥቅስ መጥቷል። 2:12፣ ፊልጵስዩስ 2:12 ላይ ተመልከቱ ምን እንደሚል። ስለዚህ ወዳጆች ሆይ ሁል ጊዜ እንደታዘዛችሁ መታዘዝ በእናንተ ዘንድ በመኖሬ ብቻ አይደለም፣ ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። አሁን ብዙ ጊዜ ሰዎች ድነትንም ቅድስናንም የሰው ድርሻ ሲባል እኔ ብድግ ብዬ የማደርግ ነው የሚመስላቸው።
ወይም እኛ ብድግ ብለን የምናደርግ ነው የሚመስላችሁ። በደንብ ስሙኝ። የእውነተኛ ቅድስና ተነሳሽነት ያለው ለመታዘዝ፣ እግዚአብሔርን ለመፍራት፣ ለመቀስቀስ፣ ለመጸለይ፣ ለመጾም፣ እግዚአብሔርን ለማክበር የሚያነሳሳን የቅድስናችን ትራንስፎርመር፣ የቅድስናችን ቀስቃሽ ዋነኛው power house መንፈስ ቅዱስ ነው። አንድ ጊዜ ከአንድ ሰው ጋር ሆነን ለዚህ ቤተክርስቲያን የሚያስፈልግ Sony Alpha 3 የሚባል Best Buy ከሚባል የአሜሪካ shop ውስጥ ለመግዛት ገባን። ከገባን በኋላ በጣም ዘመናዊ ነው Sony ካሜራ ገዛን። ከገዛን በኋላ እቤት ስንሄድ ብንለው አይሰራም፣ ብንለው አይከፍትም። Charge እናድርገው ብለን charge አደረግነው። Charge እያደረግነውም አይሰራም። ከዛ ስንከፍተው ለካ ባትሪው የለም። የሚሸጠው ያለ ባትሪው ነው። እውነተኛ ቅድስና ከ power house ኡ ጋር ነው የተሰጠን። ያ power house መንፈስ ቅዱስ ይባላል። እውነተኛ power house አለ። እውነተኛ ትራንስፎርመር አለ። Agent አለው። የለውጥ agent አለው። ለዚህ ነው የህይወት መንፈስ የተባለው መንፈስ ቅዱስ። በህብረት ውስጥ የእግዚአብሔር መንፈስ ይወስዳል። ስለዚህ ነው በፍርሃት ድነትን መፈጸም፣ በመንቀጥቀጥ ትክክል የለውም። For us for his ይላል ምናምን ተውትና ክፍሉ የሚናገረውን አውድ ጨርሱት። ምን ብሎ ይናገራል? ተመልከቱ። እንደዚህ የሚል ቃል አለ። የሚቀጥለው ሐሳብ እንደዚህ ነው የሚለው፣ ስለ በጎ ፍቃዱ መፈለግንም ማድረግንም በእናንተ የሚሰራ መንፈስ ቅዱስ አለ። ለዚህ ነው መታዘዝ በመንፈስ ቅዱስ የመቀስቀስ ውጤት እንጂ የኔ የግል ወይም የስጋ ሐሳብ አይደለም። በደንብ ስሙን። የእውነተኛ ቅድስና ጠላት አንዱ ስጋዊነት ነው። የመንፈሳዊነት ጠላት ስጋዊነት ነው። ስጋዊ ማለት ምን ማለት ነው? ስጋዊ ማለት ያለ እግዚአብሔር መንፈስ ያለ መንፈሳዊነትም ዓለማዊነትም ነው። ቆላስይስ ላይ አትግደል፣ አትቅመስ፣ አትንካ የሚል አለ። አስርቱ ትእዛዛት አሉበት። ግን ያለ እግዚአብሔር መንፈስ ተቀስቅሰን እኛ ከሆነ የምናደርገው ስጋውያን ነን። ለዚህ ነው ወደ ሕግ የሚመለሱ ሰዎች መጽሐፍ ቅዱስ ስጋዊ የሚላቸው። ለዚህ ነው የሮሜ 8 ላይ በአማኝ ሕይወት ውስጥ የሕይወት ስርዓቱን ገዳይ የሆነ እንቅፋት የሆነ ስለ ስጋ ማሰብ ነው ይላል። ስለ ስጋ ማሰብ ነው ይለናል። የስጋ ማሰብ ማለት ምን ማለት ነው? ዓለማዊነት ብቻ፣ ይሄ በዓለም ያሉትን ከክርስትና ስነ ምግባር ውጭ የሆኑትን መለማመድ ብቻ አይደለም። ያለ እግዚአብሔር መንፈስ መንፈሳዊ መሆን ምንኩስና፣ ለምንኩስና ነው የምትጠቅሱት። እናንተም ራሱ ያለ እግዚአብሔር መንፈስ የምትነቃነቁበት ነገር motive ካለ ስጋዊ ነው። ለምሳሌ በእግዚአብሔር ቤት ውስጥ አንዳንድ ጊዜ ልንገራችሁ፣ እግዚአብሔር እንዲባርካችሁ የምትጸልዩ ሰዎች ካላችሁ ጎላችሁ ምንድን ነው? የእግዚአብሔር ክብር ከሆነ እግዚአብሔር ይከብርበታል። ግን ስድብ በዝቶብኛል፣ ይኸው መዝሙሮቻችንም ስብከቶቻችንም ይደንቅ። አይዞ፣ ሰው እንደናቀ አትቀርም። እግዚአብሔር የተዋረደን ያከብራል፣ ከሰው እኩል ያደርግሃል። የእግዚአብሔር ዓላማ አንተን ከሰው እኩል ማድረግ አይደለም፣ ልጁን በአንተ ሁኔታ መግለጥ ነው። የለውም። እግዚአብሔር ከእንትና ጋር አንተ አእምሮ ላይ የተሰራ እኔ አእምሮ ላይ የተሰራ ጸለምተኝነት ነው፣ ሰዋዊ አስተሳሰብ ነው። እግዚአብሔር አምጥተን domesticated የኛ የምናንቀሳቅሰው robotic አምላክ አይደለም። እግዚአብሔር ክብሩ ላይ አይደራደርም። እግዚአብሔር ክብሩን ለማንም አይሰጥም። እግዚአብሔር ultimately ህይወታችሁን ክብሩ ካላደረጋችሁ የፈለገ የእግዚአብሔር ቃል እውቀት እወቁ፣ የፈለገ ዘመን አገልግሉ፣ destiny ያችሁን የምትጨርሱት በውርደት ነው። ያለ እግዚአብሔር ክብር። እግዚአብሔር የሚፈልገው ልጁን በእናንተ ሁኔታ ማክበር ነው። ይሄን ጎል ያላደረገ ማንኛውም ስጦታ አይመጣም፣ ከመጣም ሊገል ነው። ያለ እግዚአብሔር የመጣ ክብር ይገልሃል። ያለ እግዚአብሔር የመጣ ፋይናንስ ይገልሃል። ያለ እግዚአብሔር ማን ነው አለ፣ ማን ነው የበላ የጠጣ ያለ እግዚአብሔር ክብር ደልቶት የተቀመጠ ማን ነው ይላል። ድሎት ያለ እግዚአብሔር ከሆነ ገዳይ ነው። እግዚአብሔር ልጁን በእኛ ሁኔታ ሲገልጥ ግን ስደትም ማግኘትም ማጣትም ሁሉም ልጁ ከከበረ እኛ አብረን ነው እንከብራለን። ከእርሱ ጋር አብረን እከብራለሁ በሉ እስቲ። አዎ፣ የእውነተኛ የመጽሐፍ ቅዱስ ትምህርት ከእሱ ጋር አብሮ መክበር ነው። ጳውሎስ እንደዚህ አለ፣ ያለኛ ከብራችኋል አለ። በእርግጥ ምጸታዊ ንግግር ነው። ከብረው እኮ አይደለም። በእውቀት አንደኛ ነን ብለው ታብየዋል። በጸጋ ስጦታ አንደኛ ነን ብለው ታብየዋል። ከኛ ወንጌል ሰምታችሁ እንዲህ ደርሶላችሁ ከዛስ ያለኛ ከብራችኋል አላቸው። ያለ ኢየሱስ መክበር አይሁንላችሁ። ከከበራችሁ በኢየሱስ ክበሩ። ኧረ ግድ የለም አሜን በሉ። ከክርስቶስ ጋር ክበሩ። ኢየሱስ ሲከብር አብራችሁ ክበሩ። መንፈስ ቅዱስ የተሰጠበት ዋነኛ ዓላማ አንድ ነው። ለመጠርመስ ምናምን አይደለም። መንፈስ ቅዱስ የተሰጠው ክርስቶስን ሊያከብር ነው። እሱ በመጣ ጊዜ እኔን ምን ያደርገኛል? ያከብረኛል። እሱ ሲከብርስ ከአንድ ክብር ወደ ሌላ ክብር የልጁን መልክ እያንጸባረቅን እንለወጣለን። ጳውሎስ ልመና ነበረው። አንድ ጊዜ ለመነ። ምን አለው? ይሄን መከራ በሕይወቴ ላይ ያለውን አበሳ አንከባልል አለው። ጌታ እንደዚህ አለው፣ ጸጋዬ ይበቃሃል። በሌላ አማርኛ በዚህ ችግር ላይ እኔ ልጄ ይገለጣል አለው። አያችሁ፣ በድሎታችሁ ብቻ አይደለም፣ በችግራችሁ የሚገለጥ ኢየሱስ አለ። አሁን አማኞች worried አትሁኑ። ችግርም ካለ፣ ማግኘት ካለ፣ ማጣት ካለ፣ ምንም ነገር ካለ እግዚአብሔር የሰጣችሁ በማጣት ፈንታ መስጠት ምናምን አይደለም፣ ህይወት ነው የሰጣችሁ። ህይወት ደግሞ የትም ይገለጣል። እንደው ጥሩ ምሳሌ ከሆነ ልንገራችሁ። አሁን አሜሪካ ያሉ ቅዱሳኖች ትልቁ ተግዳሮታቸው freedom ን control ማድረግ ነው፣ ራስን መግዛት ነው። የተሰጣቸውን አርነት ለክርስቶስ ክብር ማዋል ነው። ቻይና ውስጥ ያሉ አማኞች ደግሞ በስደት ውስጥ አልፈው ክርስቶስን ማክበር ነው። ለሁለቱም ግን ጌታ የሰጠው ለአሜሪካውያን ሀብት፣ ለቻይኖች እስር ቤት አይደለም የሰጠው። ለሁለቱም በእስር ቤትም በብልጽግናም የሚሰራ ህይወትን የሰጣቸው። ስለዚህ ህይወቱ በእስር ቤት ካለም ሰብሮ ይወጣል፣ በብልጽግናም ካለ እንዳትያዝ ያደርጋል። ኢየሱስ ያድናል። ይሄ ህይወት የታተለለት ህይወት የተሰጠው ትውልድ ነው። ኢየሱስ ያድናል። ለዚህ ነው እዚህ ያለ አማኝ ማንንም ደካማ ብለህ መናቅ አትችልም። አይችልም ብለህ መናቅ አትችልም። ለምን? መጀመሪያ በድካሙ ማን ወቃለ? በብርታቱስ ማን ወቃለ? አማኝ መታወቅ ያለበት በልጁ በኩል ነው። በልጁ ካወቅከው ህይወት በሱ ካለ በድካም የሚገለጥ ኃይል አለ፣ በብርታቱ የሚሰራ ኃይል አለ። ስሙ ይባረክ። እናንተ የማትፈለጉበት ህይወት ነው ቅድስና። ያለ እናንተ የሚሰራ ህይወት ነው ቅድስና። አሁንም አሁንም አይ የሰው ጥረት ከየት አመጣኸው ጥረቱን ነው። ከስጋ ነው የቀሰቀስከው፣ በመንፈስ ነው የተቀሰቀስከው። በመንፈስ ነው ወይ የምንቀሰቀሰው ነው። ለመጀመሪያ ጊዜ ስጋው የሚለው ቃል ጥቅም ላይ የዋለው ዘፍጥረት መጽሐፍ ምዕራፍ 6 ቁጥር 3 ላይ ነው። ምን አለ እግዚአብሔር? ከዚህ በኋላ ሰው ኃጢአተኛ ስለሆነ መንፈሴን በሰው ውስጥ አላኖርም፣ ሰው ስጋ ነው አለ። ሰው ስጋ ነው የሚል መጽሐፍ ቅዱስ ላይ አለ። ሰው ስጋ ነው የተባለው ያለ እግዚአብሔር መንፈስ የኖረበትን ህይወት ነው። መንፈስ ነው፣ ነፍስ ነው፣ ስጋ ነው የሚለው by the way በአውድ ካልተረጎምን በስተቀር እንደ ከሳቴ ብርሃን ከዘፍጥረት ወደ ራእይ የሚሰጠው ትርጉም አይደለም። ከዛ በኋላ ሰው ስጋ ነው አለ ያለ እግዚአብሔር መንፈስ። ሮሜ ላይም ሲመጣ የክርስቶስ መንፈስ የሌለው እርሱ የእሱ ወገን አይደለም፣ በስጋ ነው አለው። ስለዚህ በስጋ ማለት ያለ እግዚአብሔር መንፈስ የሚቀሰቀስ የሰው መልካምም ክፉም ነው። ስሙ ይባረክ። ኢየሱስ ያድናል። ስለዚህ ሮሜ 12ስ እንዴት ነው የምንረዳው? ከቁጥር 1 እስከ 2 ላይ ምንድን ነው የሚለው? በአእምሯችሁ መታደስ ተለወጡ፣ አትቁረጡ ጥቅስ። ይኸውላችሁ ከተማችን ላይ ትልቁ ችግር ጥቅስ ይቆርጣል። ለምን? እዚህ ጋር presupposition effort የሚል ገብቶበታል። ከ grace መነሳት አይችልም። ክፍሉ እንደዛ አይደለም የሚለው፣ በእግዚአብሔር ርኅራሄና ምሕረት። በሌላ አማርኛ ከሮሜ 1 ጀምሮ እስከ ሮሜ 8 ድረስ የእግዚአብሔር ርኅራሄና ምሕረት አይተናል። በምህረቱ የተደረግ ነው፣ በርኅራሄው የተደረግ ነው። ይሄ ያደረጋችሁ ምህረትና ርኅራሄ ላይ መቆም ስትጀምሩ በእርሱ ደግሞ ትለወጣላችሁ ነው ትርጉሙ። እኛ ጀምረን የሆነው ሳይሆን እሱ አድርጎን የምንቀጥለው ህይወት ነው። አንድ ቤት አንድ ትልቅ ሴትዮ አሉና ልጃቸው ከአሜሪካ ላከና washing machine ገዛላቸው። Washing machine እና ሴትዮዋ ሊጠይቅ ሲሄድ ነው የልጁን እናት ሳይ washing machine አላቸው። እና ሴትዮዋ ግን በእግራቸው ወጥተው ነው ብርድ ልብስም የሚያጥቡት በጋቢም የሚያጥቡት እና በእጃቸው ነው የሚሰሩት። ከዛ በኋላ "Mother፣ ለምን በዚህ አይጠቀሙም?" አልናቸው። "አረ እኔ የለመድኩት ነው።" አይ ስለለመድክ ነው በእጅ እንጂ የምትለው source አለ። ለቅድስናና እግዚአብሔርን ለመምሰል የተሰጠ source አለ፣ መንፈስ ቅዱስ፣ የህይወት መንፈስ። አያችሁ፣ እኛ ግን የለመድነው በእኛ ነው የለመድነው። ዛሬ ወደ ምንጫችሁ ተመለሱ። ስለዚህ ክርስቶስ በእኔ ውስጥ አለ ማለት እኔ አሁን ለምሳሌ አላደርግም አልሰራም ማለት አይደለም። በማን ነው የምቀሰቀሰው ነው። የኃይል ምንጬን ማን ያደረግኩት ነው። እኔ አይደለም ልሰራ የተነሳሁት፣ በእኔ እየሰራ ያለው ጋር ነው cooperate የማደርገው። እኔ የሚያስፈልገኝ ትብብር ነው። የእውነተኛ ቅድስና ምንጭ ሰው ከእግዚአብሔር መንፈስ ጋር ያለ ትብብር ነው እንጂ የእግዚአብሔርን መንፈስ መተካት አይደለም። ስለዚህ ክፍሉ ይነግረናል። በምን ተቀደሱ ነው የሚለን? ጌታችን ኢየሱስ ክርስቶስ ጸጋ በአጭር አማርኛ ልንገራችሁ። ጸጋ ማለት የኢየሱስ ክርስቶስ ሞትንና ትንሣኤን የተሸከመን ህይወት ማለት ነው። አሁን የኢየሱስ ሞትና ትንሣኤ ህይወት ነው።
በደንብ ስሙኝ። ለዚህ ነው ከክርስቶስ ጋር ሞታችኋል ሲለን ኢየሱስን ስቀበል፣ የእሱን ሕይወት ስቀበል የእሱ ሞት የኔ history ሆነ። በሌላ አማርኛ፣ ይሄን ጥሩ አማርኛ ከገለጠው፣ ኩላሊት transplant የሚያደርጉ ሰዎች፣ ይሄ ኩላሊት የሚተኩ ሰዎች ከዛ ቀን ጀምሮ በእድሜያቸው አይደለም ኩላሊታቸው የሚታየው፣ በተኩበት ሰው ነው የሚታየው። አልሰማችሁኝም? ከአንድ ሰው ኩላሊት ተወስዶ ሰውየው ላይ ተተካ፣ transplant ተደረገ። ከዛ የኩላሊቱ እድሜ፣ የኩላሊቱ የደም ዝውውር፣ የኩላሊቱ አጠቃላይ ነገር biography የሚጠናው የተገጠመበት አይደለም፣ የተወሰደበት ነው። ስለዚህ ከኢየሱስ የተወሰደ ህይወት ስለሆነ የኢየሱስ አጠቃላይ biography ነው እኛ ጋር የተገጠመው። ለዚህ ነው ሲጀምር ከእሱ ጋር ሞታችኋል ሲል እኛ የት ነበርን? ያ የሞተ ህይወት ስላለ ነው። ለኃጢአት የሞተ ህይወት፣ ለጽድቅ የተነሳ ህይወት፣ የኢየሱስ ህይወት የእናንተ ህይወት ሆኗል። ስለዚህ የተገጠመብንን ህይወት ነው የምናነበው። ስለዚህ አንደኛው ጸጋ ማለት በተገጠመብን ህይወት ውስጥ ማሰብ ማለት ነው። እወቁ የሚለን የተገጠመብንን ህይወት ነው አሁን የምናውቀው። አማረ ማለት አባቴና እናቴን ትዝ አይሉኝም፣ የኔ ህይወት የሚጀምረው ከኢየሱስ ነው ማለት እናትና አባቴን አላከብርም የሚል፣ እናትና አባቴን አልንከባከብም የሚል ትርጉም የለውም። ከእናትና ከአባቴ ግን የሚነሳ ህይወት የለኝም። ከእናትና ከአባት የሚነሳ ህይወት የላችሁም። ህይወታችሁ የሚጀምረው ለእኔና ለእናንተ ክርስቶስ ነው። እንዴ ጳውሎስ ክደት ነው ምንድን ነው የምትሉት? ከማህፀን ጀምሮ የጠራኝ ሲል እኮ ከማህፀን የወለደው አለ፣ ያስወለደው አለ። እነሱን ተወና የኔ ህይወት የሚጀምረው ከማህፀን ከክርስቶስ ጋር ነው አለ። ስለዚህ ጸጋን activate ሊያደርግ የሚችል mindset ካለን የሚቀጥለው ደግሞ እውቀት የሚለው የተሰጠንን ጸጋ በማወቅ ውስጥ ያለ እድገትን ነው የሚያወራው። ክፍሉን መልሼ ላንብብላችሁ። በጣም በፍጥነት እያወራው ስለሆነ ነው። ይህን ክፍል ይህንን ላንብብና ልጨርስ፣ በጣም ሰዓት ስለሄደ። ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋ እውቀት እደጉ። ማደግ ትፈልጋላችሁ? ቅዱሳን፣ እውነተኛ የቅድስናን ህይወት መለማመድ ትፈልጋላችሁ? አሁን ሰው እኮ በተለያየ መልኩ አንዳንድ ነገር ላያደርግ ይችላል። መናገር የማይችል ሰው ያለመሳደብ ቅድስና አለው ልንል አንችልም። መናገር አይችልም። ጃንደረባ የሆነ ሰው ዝሙት አይፈጽምም ልንል እንችል ይሆናል። ይሄ ቅድስና አይደለም። በተፈጥሮ የተከለከላችሁበትንና ያገኛችሁትን አታውሩ። እግዚአብሔር ቅዱስ የሚለው አንድ ነው፣ እሱም የልጁን ህይወት ነው። የእሱን ህይወት ከገለጣችሁ ቅዱስ ናችሁ። እግዚአብሔርም መስፈሪያውን ነጥቆናል። እኔ አይነት ቅድስና፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ብሎ ነግሮናል። በምሰማው አትወሰድ። መስማት የማይችል ሰው ከሆነ እንዴት ይወሰዳል? በተፈጥሮ መስማት የማይችል ሰው ቅዱስ ነው። ከዚህ ነገር ተፈጥሮ ራሱ ይቀድሳል ማለት ነው። ከዚህ ያለፈ ነው ቅድስና። እነዚህ ነገሮች አያስፈልጉም ምናምን እያልኳችሁ አይደለም። እውነተኛ ቅድስና ግን ካርግና ካታድርግ የወጣ ህይወት ነው። ክብሩም ለእግዚአብሔር ጎል ያደረገ ነው። ለምን ብትሉኝ አሁን አንዳንድ ቦታ ላይ ስሰማ ሰዎች በመንፈስ ሆናችሁ ስታዳምጧቸው ከባድ የቅድስና ፖሊስ የሚመስሉ ሰዎች አሉ። ቅድስና ዶክተር ነው የተሰጠን። ፖሊስ መሆን ማንም አይችልም። ፖሊስ መሆን ከፈለገም ራሱ እግዚአብሔር ነው የሚሆነው። በዚህ ምድር ላይ እሱ ብቻ ነው ቅዱስ። እና ትልልቅ አማርኛ ያወራሉ። ግን እኔ የሚመስለኝ coverage ከበስተጀርባ ያለውን ነገር ለመደበቅ ካልሆነ በስተቀር እውነተኛ ቅድስና የገባው ሰው propagandist አይሆንም። በሌላኛው ኃጢአት ላይ ቅድስናውን አይመሰርትም። እንዲህ እንዲህ አይነት ሰዎች አሉ በሚባል ትምህርት አይሰራም። ትምህርት የሚሰራው በልጁ ላይ ነው። አሁንም ደግሜ የምነግራችሁ ራሳችሁን ከሰው አወዳድራችሁ ቅዱስ ነኝ እንዳትሉ። ማረኝ ነው ማለት ያለብህ። እሱን ጓዳ ገብተህ እሱ አውሬ እኔ ውስጥ አለ ነው ማለት ያለብህ። የተገለጠ አውሬ ካየ ያ beast አንተ ውስጥ አለ። በመንፈስ ስትመላለስ ብቻ ነው የስጋን ስጋ የምትሽሩት። ምክንያቱም መጽሐፍ ቅዱስ ያለ እግዚአብሔር መንፈስ መውጣት፣ ያለ እግዚአብሔር መንፈስ ነገሮችን ማድረግ፣ ዳዊት የተማረው በሳኦል ሕይወት ውስጥ ነው። ሳኦል ያለ እግዚአብሔር መንፈስ እንደፈለገ የኖረ ሰው ነው። ዳዊት ለዚህ ነው መንፈስህን ክብርህን እያለ ይጠጋጋ የነበረው፣ ያለ እግዚአብሔር መንፈስ አይቶት ነው ሰውየው። ስለዚህ በምናየው ነገር መፍራት አለብን። ለምን? የተገለጠውን ነገር በሙሉ የገለጠው potential እኛ ውስጥ አለ። ጸጥ። ማናችሁም ከሌላ ሰው የተሻላችሁ አድርጋችሁ ራሳችሁን እንዳትቆጥሩ። ያ እናንተ ውስጥ አለ። እንዴት አማኝ ሆኖ እንዲህ ይላል፣ እንዴት እንደሚል ያው አንተም ወድቀህ ነገ ለምን በዛ ትማራለህ ነው። ልጆችሽ ከእግዚአብሔር የተማሩ ነው ነው የሚለው። በ pride ለምን ትማራለህ? በውድቀት ለምን፣ በትምክት ለምን ትማራለህ? ከተማርክ የክርስቶስ ሕይወት ላይ ና፣ የኢየሱስ መንፈስ ላይ ና።
ሃሌሉያ! ይህን ስላችሁ ምንም ነገር ስትመለከቱ ተባበሩ የሚል ነገር አይደለም ያለው። Polluted የሆነ ነገር ሁሉ nature ኣችን ስላልሆነ ሊጸየፍ ይችላል። ግን ለራሳችሁ ፍሩ። ያ ጉልበትና ያ አቅም እናንተ ውስጥ አለ። እግዚአብሔር በክርስቶስ ኢየሱስ በቀደሰን የህይወት ስርዓት መሄድ ካስፈለገን በጸጋና በእውቀት እደጉ። ጎሉን ምን አርጉ ግን ምን አርጋችሁ ቢባል የእግዚአብሔርን ክብር። እግዚአብሔር በልጁ ክብሩን ይግለጥባችሁ። እግዚአብሔር በዘመናችሁ ላይ ይታይ። ስትበሉ እሱ ይክበር፣ ስታገለግሉ እሱ ይክበር፣ ስትኖሩ እሱ ይክበር።
አሁን ይኸውላችሁ ያለ ኢየሱስ ከመክበር እግዚአብሔር ዘመናችሁን ይጠብቀው። አሁን እኔ ሰባኪ ነኝ፣ አገለግላለሁ። እናንተ አይደላችሁም። ጌታ ግን በመንፈስ ሲመለከተኝ አገልግሎትና ድካምን ስመለከተው ክብርህን እንጂ ክብሬን ማዕከል አይደለም ሊለኝ ይችላል። እንደማ እንደ ኢሳያስ። ኢሳያስ እንደዛ ነው ያለው። ረጅምና ከፍ ባለ ዙፋኑ ላይ አየሁት አለ። እግዚአብሔር ጋር በተጠጋችሁ መጠን በውስጣችሁ ያለውን ኃጢአትና እግዚአብሔርን የማያከብር ነገር ትመለከታላችሁ። Sin conscious ትሆናላችሁ ማለት አይደለም። አለመጥቀማችሁ እግዚአብሔርን ስትጠቀሙት እንደማትጠቅሙ ነው የምታውቁት። እንደማትጠቅሙ፣ እንደማትረቡ ነው የምታውቁት።
ከዛስ እሱ ሲያስቀምጥባችሁ እኔ ያስቀመጥኩባችሁን እምረባው በዚህ ነው ብላችሁ ቁጠሩ ብሎ ነው የሚያስጀምራችሁ። እግዚአብሔርን ረጅምና ከፍ ባለ ዙፋኑ ላይ አየሁት አለ። ሮብ ዕለት ስናገር ነበር ስለ holiness። የጌታችን የኢየሱስ ክርስቶስ መገለጥ አይኖቻችን ተከፍቶ ቢያዩ እንዲህ ነው የምንሆነው። ቅድም እንዳልኳችሁ ዳኛ ጋር ብትቀርቡ ዳኛ የተቀመጠበት ወንበር፣ ዳኛው ያለው ከፍታ፣ እናንተ የተቀመጣችሁበት የወንበር ዝቅታና ዳኛው የለበሰው ልብስ የቤቱን atmosphere ና conducive ይለውጣል። እግዚአብሔርም ልክ እንደዚህ ሲገለጥለት ልብሱ ቤቱን ሞልቶት ነበር። ዙፋኑም ረጅምና ከፍ ያለ ነው። ከዛ ደነገጥኳል። ለብዙ ዘመን ዖዝያን እያለ ነው ያገለገለው ይሄ ሰውዬ። ዖዝያን እያለ፣ ዘመድ እያለ አገልግሏል። ልክ ዖዝያን ግን ሲቀሰፍ የእግዚአብሔርን ክብር የከለከለውን ነገር ማየት ጀመረ። ብዙ ጊዜ ባለን ነገር ከመከበብ በእውነተኛ የእግዚአብሔር glory ውስጥ መኖር ነው ክብር። ከዛ አየሁት አለ እግዚአብሔርን። አንዳንድ ጊዜ በሕይወታችን ያሉት ስብራቶችና መከራዎች በሙሉ እግዚአብሔርን የምናይባቸው ይሁኑ። አየሁት አለ። ወዲያው ካየሁት በኋላ ቅዱስ የሚል ድምፅ ሰማሁ አለ። ቅዱስ የሚል የሱራፌም ድምፆች ቤቱን፣ አንተ unique ነህ፣ አንተ holy ነህ፣ አንተ transcendental ነህ፣ አንተ ማንም ሊደርስብህ የማይችል አምላክ ነህ እያሉ ያመሰግኑት ጀመረ። ምን ያህል trembled እንደሚሆን ተመልከቱ፣ ስጋ ለባሽ። ከዛ በኋላ ግን መሰዊያ ነበረ። ከመሰዊያ የተወሰደው አጸዳው። እኔና እናንተ በልዑሉ ፊት መቅረብ የቻልነው መሰዊያው ላይ የተንጠለጠለው የልጁ መስዋዕት ነው። በዛ ነው አሁን ወደ እግዚአብሔር ቅድስና ውስጥ የገባነው። በዛ ነው ወደ እግዚአብሔር ቅድስናና ጽድቅ ውስጥ የገባነው። ስሙ ይባረክ። ቅድስናን በተመለከተ ይህን ነገር ነግሬያችሁ summary ላርግ። ለቅድስና የሚያስፈልገውን ነገር እግዚአብሔር በክርስቶስ አማካይነት በመንፈስ ቅዱስ ውስጥ እናንተ ውስጥ ሰጥቷል። ስለዚህ ምክንያት የለም። እኔ የሚገርም ነገር በህይወቴ ውስጥ አንድ መስቀል አለኝ የሚል አለ አንዳንድ ሰው። ምንድን ነው መስቀል ስትለው፣ እኔ መስቀሌ ምንድን ነው? ቱግ እላለሁ። ቱግ ለምትልበት መሰቀያ እንጂ ያለው መስቀል አድርጎ እግዚአብሔር ቱግን አልሰጠህም። ይሄ wrong premises ነው። እግዚአብሔርን የማንመስልባቸውን ነገሮች በጥቅስ እንዳትደግፉ። እኔ ማለት፣ ከቤተሰቤ ማለት፣ ሰፈሬ ማለት፣ ጎረቤቴ ማለት አትበል። አንተ ማለት የኢየሱስ ነህ። ክርስቶስ በአንተ ይኖራል። ስለዚህ እኔና እናንተ ኃጢአት አይገዛችሁም የሚለው ሁልጊዜ motto ኣችን ነው። ኃጢአት አይገዛንም። በነፃነት እንድንኖር ክርስቶስ ነፃ አውጥቶናል። ስለዚህ የመጀመሪያው በጸጋ የተሰጣችሁን እግዚአብሔርን ለመምሰል የሚያስፈልገው ተሰጥቷል። ስለዚህ ተሰጥቷል ማለት ምክንያት የለም፣ ምክንያት የለም። ልማድ ሁሌ ክፉ ነው ነው የምላችሁ። ልማድ ሁሌ ክፉ ነው። Comfort zone ሁሌ ክፉ ነው። ሰው እኮ ለማዳ ከመሆኑ የተነሳ ጎዳና ላይ መተኛት ይለምዳል። መልመዱ ብቻ አይደለም፣ ወደ ቤት ስታስገባውም ቤት መኖር አይችልም። ለምን?
ዛሬ ከእንትና ጋር ነው ምግብ የሚበላው፣ ነገ ከእንትና ጋር ምን ይገባል፣ ነገ ከእንትና ጋር አብሮ ይገባል። ከዛስ አንድ ክፍል ኑር፣ አንድ ምግብ ብላ፣ አንድ ሰፈር ኑር ስትለው ይጨንቀዋል። ለምን? Comfort zone ኑ እንደዚህ። ስለዚህ አንዳንዴ ክብር ባልሆነ ነገር ላይ ዘመናችን ስለለመደ ያ ነገር አብሮ እንደተሰፋ አትቁጠሩ። እግዚአብሔር በክርስቶስ ኢየሱስ ከዘመንና ከህይወታችን ላይ አብ የማይከብርበትን ነገር በሙሉ አንከባሏል። ከዘራችን እንዲህ ነን አትበል፣ ከቤተሰብ እንዲህ ነው አትበል። ዘር ለውጠሃል። አንተ በክርስቶስ አዲሱ ሰው ነህ። ስለዚህ አብ የማይከብርበት ከሰማይ ያልሆነ ነገር በሙሉ ሰይፍ ነው የሚነሳበት። Slaughter ሊገለው ነው የሚገባው። ገዳያችሁን አቀልቡ። ጸጋ ይሄ ነው። ሁለተኛ፣ ከክርስቶስ ጋር ባለ ህብረት ውስጥ ሁልጊዜ ኑሩ። Don't be depend አትሁኑ። እኔ የትላንት ህይወቴን አላምነውም፣ የትላንት ንባቤን አላምነውም፣ የትላንት ኑሮዬን አላምነውም። እኔን ማኖር የሚችል አንድ ነው፣ እሱ ክርስቶስ ነው። ስለዚህ ሁልጊዜ ከመኖሪያዬ ጋር ነው የምጣበቀው፣ ከምንጬ ጋር ነው የምጣበቀው። እስራኤል አንድ ስህተት ሰራ፣ መኖሪያ ያልሆነን ነገር መኖሪያ። አንዳንድ ጊዜ ገንዘብ ስናገኝ ራሱ እኮ መኖሪያ እንደምንለውጥ ታውቃላችሁ። ንግግር፣ አቋም እንለውጣለን፣ የህይወት ስርዓት እንለውጣለን። ይበተናል። አንተም ማኖር አይችልም። እግዚአብሔር ገንዘብ ሰጥቶ አይደለም ያኖር፣ ህይወት ሰጥቶ ነው ያኖረ። አለውጡ፣ ንግግር አለውጡ፣ ሰፈር አትለውጡ፣ act አትለውጡ። ገንዘብ መኖሪያ አይደለም። ነገ ምን ይሆናል? ነገ ገንዘብህ ምንም መስራት የማይችልበት ጊዜ እኮ ኮቪድ ያሳየን። ኮቪድ ሀብታምም ድሃም አንድ ሆነ እኮ፣ ሁለቱም አንድ ሆኑ። መኖሪያ የዘላለም አምላክ እግዚአብሔር ነው። በእርሱ ጥላና በእሱ ህይወት ውስጥ መኖር በኢየሱስ ስም ይሆንላችሁ። አትልመዱ፣ ያለ እሱ መኖር አትልመዱ። Dependent አትሁኑ። የሆነ ነገር ላይ ጥገኛ አትሁኑ። አትመኑት። ሃሌሉያ። ገንዘብን አትመኑት፣ ጤናን አትመኑት፣ ነገን አትመኑት፣ ዛሬን አትመኑት። አትመን። ማመን ካለብህ በጥላ ስር መኖር የሚችል ትንፋሻችን የሆነ፣ ከስትንፋሴ ይልቅ አለ ዳዊት ሲናገር፣ ከስትንፋሴ ይልቅ። እግዚአብሔር ምስክሬ ነው። በዘመናችሁ በሙሉ ሰው ሰነፍ ነው ማለት ነው። ትልልቆች ሲወርዱ አይተህ እነሱ የወረዱበት መሰላል የምትወጣ ከሆነ ሞኝ ነህ፣ አትማርም ማለት ነው። ሰዎች ተገኝተው ያልወረዱበት መሰላል እግዚአብሔር ይባላል። ወጥተው የቀሩበት፣ ወጥተው ስፍራ ያገኙበት፣ ወጥተው ሽታ የለወጡበት ብቸኛ መኖሪያ የዘላለም አምላክ እግዚአብሔር ነው። አጠገባችሁ ያለውን ንኩልኝና መኖሪያ እንዳለውጥ በሉት። መንፈስ ቅዱስ መልእክት ነው ነው የሚለኝ፣ መኖሪያ እንዳለውጥ። Be sensitive። ኢየሱስ ያድናል። ቅድም ዘመርን እኮ፣ ያለምንም ነገር መኖር እንችላለን፣ እንችላለን። ያለምንም ነገር መኖር የሚቻለው ግን መኖሪያ የዘላለም አምላክ እግዚአብሔር ስለሆነ፣ እሱ እንጀራ ነው፣ እሱ ክብር ነው፣ እሱ ኃይል ነው፣ እሱ መንገድ ነው፣ እሱ እውቀት ነው። ጌታ ሆይ፣ በኢየሱስ ስም እንደ ዖዝያን ከፍ ያለ ክብርህን የከለከለ ነገር ከዘመናችን ይወሰድ። አለን የምንለው ነገር በሙሉ መታሰቢያ በልባችን እንደ ከንቱ ይቆጠር። ጳውሎስ እንደዛ ነው ያለው፣ ሁሉን እንደ ከንቱ ቆጥራለሁ አለ። ለምን? በክርስቶስ እያዝ ዘንድ። ስሙ ይባረክ። ሌላ ደግሞ ጎል አድርጉ። የምታደርጉትን ነገር በሙሉ ከሰው አንጻር ካረጋችሁት ስብራት ያገኛችኋል። የምትኖሩት ኑሮ ለእግዚአብሔር ክብርና በሱ ፊት ይሁን። የእግዚአብሔር ክብር ማለት እግዚአብሔርን ማዕከል ያደረገ የህይወት ስርዓትና አኗኗር ገንቡ። ምንድን ነው? አንድን ነገር ስታደርጉ ምኑ ነው ግቡ? አንተ እኛ ራሳችንን ግብ ልንሆን አይገባም። ግቡ ኢየሱስ ነው። በቃ የቅድስና መስመር ነው። ስሙ ይባረክ።